ትራንስፖርት ላለመክፈል ወዶ የሚገባበት ነበር። Even አንድ ሰው እዛ ህይወቱ ሲያልፍ ማታ ላይ ከሞተ እስከ ጠዋት ድረስ ሬሳው አብሮ ነው የሚቆየው። እርግጠኛ ነኝ እነዚህ እህቶችና ወንድሞች እዛ ውስጥ ባይሆኑ ኖሮ 3 ቀን አያድሩም ነበረ። Case ኡ የገባኝ አሁን ነው። ለምንድን ነው እኒህ ሰውዬ ብዙ ሰው አዝኖላቸዋል። ነገር ግን ለካ contribute ያደርጉ የነበሩ እጆች ታስረው ነው። አሰላም አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤ የቀረብኩት እጅግ በጣም አጭር መልእክት ለማስተላለፍ ነው። ይሄው ምንድነው? ለሳውዲ ለታሰሩ ለሚንገላቱ እህት ወንድሞቻችን ድምጽ ለመሆን ነው። በጣም እጅግ በጣም አሳዛኝ ሁኔታ ላይ እንዳሉ እየተሰማ ነው የሚገኘው። ለምን እንደሆነ አላቅም። የሚመለከታቸው አካላቶች ለምንድን ነው solve ያላደረጉት ይሄንን ችግር? ማለት ረጅም ጊዜያቸው ነው፣ መግባት ጀመሩ ተብሎ ነበረ። እንደገና ደግሞ አሁን እጅግ በጣም ብርድ ነው። በዚህ ወቅት ህጻናቶች አሉ፣ እናቶች አሉ እና አሳዛኝ ሁኔታ ላይ ነው ያሉት። በጣም በሚዘገንን ሁኔታ በረሃብ እየተሰቃዩ ነው። እስር ቤት በባህሪው በጣም ከባድ ነው። አይደለም ረሃብ ተጨምሮበት፣ ጭንቀት ተጨምሮበት፣ ብርድ፣ ሴራሚክ ላይ ራቁታቸውን ነው ያሉት። በባለፈው እንኳን ሲመለሱ ያየናቸው፣ ከሳውዲ ሲመለሱ ያየናቸው እህቶች በባዶ እግራቸው ናቸው። ያ ማለት እንደዚሁ ነው ከቤታቸው ይዘው ወደ እስር ቤት የሚያስገቧቸው። አልባሳት አይዙም፣ ንብረታቸውን የሰሩበትን አይዙም። በእንደዛ ሁኔታ ላይ ደግሞ ወደ ሀገራቸው መጥተው አንድ ነገር ማድረግ ሲችሉ እስር ቤት ውስጥ እንዲሰቃዩ ለምንድን ነው የሚደረጉት? እና ፍትህ ያስፈልጋቸዋል። የምትችሉ ትልልቅ ዩቲዩበሮች እባካችሁ ብዙ ሰዎች ዘንድ እንዲደርስ አለሁን በላቸው። ፍትህ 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 ለሳውዲ ለሚሰቃዩ እህትና ወንድሞቻችን። Case ኡ በጣም ከባድ ነው። የምትችሉ ሰዎች ግን እባካችሁ ይሄንን ነገር ዝም አንበል፣ ችላ አንበል። እስር ቤት እጅግ በጣም ከባድ ነው። ረሃብ በጣም ከባድ ነው። ብርድ በጣም ከባድ ነው። ሙቀት በጣም ከባድ ነው። እዛ የሚታሰሩ ሰዎች ደግሞ ምናልባት ጭንቀት ያለባቸው ሊሆኑ ይችላሉ። የእነሱ ጭንቀት ደግሞ ሌሎችን ጤነኛ ሰዎችን ራሱ ወዳልተፈለገ የጤና መታወክ የሚያስገባ ነው እና እንደምናስበው እንደምናወራው ቀላል ነገር አይደለም። እስር ቤት በጣም ከባድ ነው እና እባካችሁ ወደ ሀገራቸው እንዲመለሱ ማድረግ የምትችሉ አካላት እንዲመለሱ ብታደርጉ ጥሪ አስተላልፋለሁ። ውድ ተመልካቾቼ፣ እንግዲህ እንደነገርኳችሁ ይሄ ቪዲዮ ዓላማው ለሳውዲ እስር ቤት እየተሰቃዩ እየተንገላቱ ላሉ ወገኖቼ ነው። የሚመለከተው አካል ድምጽ እየሆናቸው አይደለም። ፍትህ ያስፈልጋቸዋል። አሁን ያሉበት ሁኔታ እጅግ በጣም እጅግ በጣም በጣም ከምንገልጸው በላይ ከባድ ሁኔታ ላይ እንዳሉ ነው እየሰማን ያለ ነው። የሚመለከተው አካል ለምን ዝም እንዳለ ሊገባኝ አልቻለም። እስኪ እባካችሁ ራሳችንን በእነሱ ቦታ እናድርገው። እስር ቤት ማለት አይደለም ለአንድ አመት ለወራት ይቅርና ለአንድ ቀን በጣም አስጨናቂና ከባድ ነገር ነው። በዛ ላይ ደግሞ ረሃብ፣ ብርድ፣ በሙቀት ሰዓት ሙቀት ሲጨመርበት አስቡት። ህጻናቶች አሉ፣ እናቶች አሉ፣ ወጣቶች አሉ። እጅግ በጣም እየተሰቃዩ ነው ያሉት። ፍትህ ያስፈልጋቸዋል። ቢያንስ ወደ ሀገራቸው የሚመለሱበትን መንገድ ብናመቻች የምንችል አካላት ለምንድን ነው ዝም ያልነው? እየሞቱ ነው ያሉት። በጣም የዘገነነኝ፣ በጣም እጅግ በጣም ያሳዘነኝ አንድ ነገር ሰምቼ ነበርና አንዲት እናት ከትናንት ወዲያ ልጇንና ባለቤቷን ትታ ወደ አሄራ ሄዳለች። Even አንድ ሰው እዛ ህይወቱ ሲያልፍ ማታ ላይ ከሞተ እስከ ጠዋት ድረስ ሬሳው አብሮ ነው የሚቆየው። ሌሎች ሰዎች ያንን ነገር እየተመለከቱ ምን ያህል ጭንቀት ውስጥ ሊገቡ እንደሚችሉ መገመት አያስቸግርም። ይሄ እጅግ በጣም የሚዘገንን የሚያሳዝን ነገር ነው። ለምንድን ነው የሳውዲ መንግስት ይህንን ነገር ችላ ያለው? ቤተሰቦች አሉ። እነዛ እህቶቻችን እነዛ ወንድሞቻችን እዚህ በናፍቆትና በጉጉት እየጠበቋቸው ያሉ ቤተሰቦች አሏቸው። እነሱ ሲታሰሩ ቤተሰቦቻቸውም አንድ ላይ ታስረዋል። እኛም ወገኖቻቸውም እንጨነቃለን፣ ስለ እነሱ እናስባለን፣ እናዝናለን። እባካችሁ ሁላችንም በዱዓችን አንርሳቸው። ሁሌም አላህ ነጃ እንዲላቸው ከሰገድንም በኋላ anytime ልናስባቸው ይገባል። አላህ ነው ነጃ የሚያወጣው። አላህ ነጃ እንዲላቸው ሁሌም ዱዓ እናድርግላቸው። በተረፈ የሚመለከታቸው አካላት ኤምባሲዎች ዝም ባትሉ ደስ ይለኛል። ከባድ ነገር ነው። እስር ቤትን እንደዚህ ቀለል አድርጎ ማሰብ አይቻልም። ከተለያዩ ችግሮች ጋር ደግሞ ሲሆን የበለጠ ከባድ ያደርገዋል። ከረሃብ ጋር፣ ከብርድ ጋር። አሁን ሳውዲ በጣም ብርድ እንደሆነ ነው እየተነገረ ያለው። በዛ በብርድ አልባሳት እንኳን ይዘው አልወጡም። ሴራሚክ ላይ ነው በባዶ ራቁታቸው ነው እየተኙ ያሉት እና ምን ያህል ከባድ ችግር ውስጥ እንደሆኑ መገመት አያቅተንም። እና እባካችሁ የሚመለከታቸው አካላት እነዚህን ቤተሰቦቻችንን፣ እነዚህ ወገኖቻችንን ፍትህ እንዲያገኙ እናድርግ። ድሮ ስናቅ የሳውዲ እስር ቤት ተፈልጎ ነበር የሚገባው። አንድ ሰው ኑሮ ሲበቃው ወደ ሀገሩ መግባት ሲፈልግ ትራንስፖርት ላለመክፈል ወዶ የሚገባበት ነበረ። አሁን ግን በጣም የሚፈራ ነገር ሆኗል። ሰዎች መያዛቸውን አይደለም፣ ወደ ሀገራቸው መመለሳቸውን አይደለም የሚፈሩት፣ እስር ቤት መቆየታቸውን ነው። ምክንያቱም ያ ቦታ የሰቆቃ ቦታ ሆኗል፣ የሀዘን ቦታ ሆኗል፣ የጭንቀት ቦታ ሆኗል፣ የረሃብ ቦታ ሆኗል። እስር ቤት ገብተው ተጠርፈው ወደ ሀገር ቤት ይመለሱ ነበረ። አሁን ግን ለምንድን ነው እንደዛ ወደ ሀገር ቤት መግባት ፈልገው አመትና ከዛ በላይ በእስር ቤት እየተሰቃዩ ያሉት? በረሃብ፣ በብርድ፣ ሙቀት ሰዓት በሚሆንበት ሰዓት ደግሞ በሙቀት እንዴት እንደሆነ አላውቅም። የሚመለከታቸው አካላት፣ ኤምባሲዎች ለምንድን ነው ዝምታ መምረጣችን? የራሳችን family ዎች ቢሆኑ፣ እኛ ብንሆን ብለን ለትንሽ ሰከንድ ብናስብ መፍትሄ አናጣም ነበር። እባካችሁ እባካችሁ የምትችሉትን በማድረግ ዜጎቻችንን ወደ ሀገራቸው እንዲመለሱ አድርጉልን። እዛ አካባቢ ያለን ደግሞ አቅም ያለን ሰዎች ደግሞ በምንችለው አቅም እየሄድን እንጠይቃቸው፣ እናግዛቸው። የሚያስፈልጋቸውን ነገር እስኪ ይሄ ቀን ማለፉ አይቀርም። እነዚህ ሰዎች ከዚህ በፊት ለበርካታ ኢትዮጵያውያን ችግር ሲደርሱ የነበሩ እህት ወንድሞች ናቸው። እንደነሱ የሚረዳ ሰው የለም። ሰዎች ተቸገሩ ሲባል መጀመሪያ የሚያዝንና group እየከፈቱ የሚረዱ ያሉት እነሱ ነበሩ። አሁን ላይ ግን ለእነሱ የሚደርስላቸው ሰው አጥተው እየተሰቃዩ ይገኛሉ። ለምን? እኔ ይህንን ማረጋገጫ ልነግራችሁ እችላለሁ። በቅርብ አንድ የተቸገሩ ኡስታዝ፣ በጣም ህመም ላይ ያሉ፣ በጣም ጭንቅ ላይ ያሉ ኡስታዝ በእኛ ቻናል ለቀን ነበረ እና የተጠየቀውም ገንዘብ 60,000 ዶላር ነው። እርግጠኛ ነኝ እነዚህ እህቶችና ወንድሞች እዛ ውስጥ ባይሆኑ ኖሮ 3 ቀን አያድሩም ነበረ፣ ሕክምናቸውን አይስተጓጎልም ነበር። አሁን ግን ከ15 ቀን በላይ ድጋሚ ቪዲዮ ሰርተን ነበረ። Case ኡ የገባኝ አሁን ነው። ለምንድን ነው እኒህ ሰውዬ ብዙ ሰው አዝኖላቸዋል። ነገር ግን ለካ contribute ያደርጉ የነበሩ እጆች ታስረው ነው። እና እባካችሁ የምትችሉ ሰዎች፣ ትልልቅ ቻናል ያላችሁ ሰዎች ድምጽ ሁኗቸው፣ ድምጽ እንሁናቸው። እኔ ብዙ የመናገር ችሎታ የለኝም እንጂ እስካሁንም አልቆይም ነበር። ሁሌም እንዳሰብኩ ነው። ሁሌም ዱዓ አረጋለሁኝ በምችለው አቅም እሱ ነውና አላህ ሱብሃነሁ ወተዓላ ደግሞ ነጃ እንዲላቸው ሁሌም ሁሌም ዱዓ እናድርግ፣ ወደ እሱ ዱዓ እናድርግላቸው፣ እሱ ነጃ እንዲልልን ኢንሻአላህ። በእኛ ዱዓ ደግሞ በእኛ ሰበብ አላህ ነጃ ሊላቸው ይችላል። በተረፈ እኔ ብዙ የምለው ነገር የለኝም። ፍትህ፣ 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 አሁንም ፍትህ፣ ፍትህ ያስፈልጋል ለእነዚህ እህት ወንድሞቻችን። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።